በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን የአባታችንን የአቡነ ገብረ መንፈስ ቅዱስ ድንቅ ተአምር እንዲህ አቀርብላችኋለሁ።
ልመናው ይደረግልን በረከቱ ይደርብንና ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። በአንዲት ሀገር አንድ ሰው ነበር። የአቡነ ገብረ መንፈስ ቅዱስን የገድሉን መጽሐፍ ሲነበብ ሰማ። መታሰቢያውንም በጾም እንደሆነ ተረዳ። ያ ሰውም እኔስ መታሰቢያውን ታኅሳስ 29 ቀን አደርጋለሁ፣ ላምና በግም አርዳለሁ አለ። በዕለተ ልደቱም በሬውንና በጉን ይዞ ተነሳ። ወደ ቤተ ክርስቲያንም ሲወስድ በመንገድ አንበሳና ነብር አገኘ። እነሱ በሬውን ሲነዳ ልጁንም ደግሞ በጉን ይስብ ነበር። እነዚያ አንበሳውም ነብሩም በሚያስፈራና በሚያስደነግጥ ግርማ መጡባቸው። ያ ሰው ከነልጁ በሬውንና በጉን ትተው ሸሹ። እየሮጡ በድንጋጼ ተመልሰው ወደ ቤታቸው ገቡ። እነዚያም አንበሳውና ነብሩ ግን በሬውንና በጉን እየነዱ ወደ ጫካ ገቡ። አቡነ ገብረ መንፈስ ቅዱስም አንበሳውንና ነብሩ ወዳሉበት መጣና እንዲህ አላቸው። አንበሳ አንተ በሬውን ጠብቅ፣ ነብርም አንተ በጉን ጠብቅ። እስከዚች ዓመት እስከ ልደቴ በዓል ድረስም ጠብቃችሁ ወደ ቤተ ክርስቲያን ውሰዱ። የነገርኳችሁንም ምልክቴንም ንገሩ። እግዚአብሔር እንደ በትን ይሰጣችኋልና። ከዚህ በኋላ ትቷቸው ከዚያ ሄደ። አንበሳውና ነብሩም እንዳዘዛቸው እስከ ዓመት ድረስ ሲጠባበቁ ቆዩ። በዕለተ ልደቱም እነዚያ አንበሳና ነብር በሬውንና በጉን ወደ ቤተ ክርስቲያን አመጡ። ካህናቱም በማህሌት በምስጋና ላይ ነበሩ። በቤተ ክርስቲያን ውስጥ የነበሩትን አንበሳውንና ነብሩን ባዩ ጊዜ ሸሹ። ከቤተ ክርስቲያኑ ጣራ ላይ የሚወጡ አሉ። ወደ ቤተ መቅደስ ገብተውም በሩንም የዘጉና የቆለፉ ነበሩ። አንበሳውም ይህንን በሬ ውሰዱ፣ ነብሩም ይህንን በግ ውሰዱ አሏቸው። ከእገሌ ከወሰድናቸው ጀምረን አቡነ ገብረ መንፈስ ቅዱስ እንዳዘዘን ሳር ስናበላቸው ውሃ ስናጠጣቸው ቆይተን ነበር። አሁን ግን አምጥተንላችኋልና ውሰዱ አሏቸው። በሰው አንደበት እንዲህ ብለው ተናግረው እነዚያ አንበሳና ነብር የታዘዙትን ከፈጸሙ በኋላ ወደ በረሃ ሄዱ። እነዚያ የአገሩ ሰዎችም ከሸሹበት ተመልሰው መጡ፣ ከተደበቁበትም ወጡ። በቤተ ክርስቲያን በር ላይም በሬውንና በጉን ብቻ አገኙ። የአገሩ ሰዎችም ተደነቁ። አርደውም ለአንድ ሳምንት ያህል እየበሉ ቆዩ። እስከ ዕለተ ሞታቸው መታሰቢያውን አደረጉ። ልመናው በረከቱ በእኛ በሕዝበ ክርስቲያኑ እንዲሁም በአገራችን በኢትዮጵያ ላይ ለዘላለም ይኑር አሜን። ልመናው ይደረግልንና በረከቱ ይደርብንና ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። ከአንድ ወንድ ዶሮ በቀር ምንም ገንዘብ የሌለው አንድ ድሃ ሰው ነበር። ያንንም ዶሮ የአቡነ ገብረ መንፈስ ቅዱስ ሰጥቶ ነበር። ግን ያንን ዶሮ አንድ ሌባ ሰርቆ በላበት። የዶሮውም ባለቤት በ9 ሰዓት ግድም ባጣው ጊዜ አዘነ። መንፈቀ ሌሊትም በሆነ ጊዜ ዶሮ በሰራቂው ሆድ ውስጥ ሲጮህ ተሰማ። ባለ ዶሮውም ዶሮን ሌባው እንደበላበት አውቆ አደነቀ። እስኪነጋም ጠበቀ። ያም ሌባ ሞተና የአገሩ ሰዎች በቤተ ክርስቲያን ቀበሩት። የአገሩ ሰዎችም ከቀበሩትና አፈር ካለበሱ በኋላ ያ ዶሮ በሌባ ሆድ ውስጥ ጮኸ። የአገሩ ሰዎችም እያደነቁ ወደ ቤታቸው ተመለሱ። በማግስቱ አንድ ቄስ ዕጣን ለማሳረግ ወደ ቤተ ክርስቲያን ገስግሶ ሲሄድ ያንን ዶሮ ከመቃብሩ ውጪ አገኘው። ቄሱ አይቶ ወደ እሱ ቀረበ። ዶሮ ግን በረረና በቤተ ክርስቲያን ጣራ ላይ ቆመ። ቄሱም መቃብሩን አየ፣ እሱም ተከፍቶ ነበር። ዳግመኛም በውስጡ የተቀበረውን ሌባ አየ፣ እነሆ ሆዱ ተቀዷል። የጠራቸው የአገሩ ሰዎች ሁሉ መጥተው መቃብሩን አዩ፣ ተከፍቶም አገኙት። መቃብሩንም ደፍነው ሄዱ።
ከዚህ በኋላ ያ ዶሮ እስከ 7 ዓመት በቤተ ክርስቲያን ጣራ ላይ ኖረ። አቡነ ገብረ መንፈስ ቅዱስ ይህንን ተአምር አደረገ። ልመናው በረከቱ በሕዝበ ክርስቲያኑ እንዲሁም በሀገራችን በኢትዮጵያ ላይ ለዘላለም ጸንቶ ይኑር፣ አሜን። ልመናው ይደረግልን፣ በረከቱ ለዘላለም ይደርብንና ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። በናዖድ ንጉሥ ዘመነ መንግስት ለአንዲት ሴት አቡነ ገብረ መንፈስ ቅዱስ ያደረገላት ተአምርና ድንቅ ስራ ይህ ነው። ሕፃን ልጇ ከሞተና ነፍሱም ከስጋው ከተለየች በኋላ በአባታችን ጸሎት በማመን ማህበር ወደሚጠጡበት በድኑን ወሰደችው። በዚያ የማህበር ቤትም ጋን ተቀምጦ አገኘች። ጋኑንም አስተካክላ በምድር ላይ አቆመችው። አባታችን አቡነ ገብረ መንፈስ ቅዱስ በጸሎት ተማጽኛለው፣ ማህበር በሚሰራበት በዚህ ጋን ልጄን አስነሳው ብላ ሕፃኑን ከጋኑ ውስጥ ጨመረችው። ልጁም ያን ጊዜውኑ ተነስቶ ከጋኑ ውስጥ እንዳለ ጮኸ። ጡቷንም አውጥታ ሰጠችውና ጠባ። ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን። ልመናው ይደረግልንና በረከቱ ለዘላለም ይደርብንና የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። አንድ ቀን አንድ ሕፃን ስጋውን ሲገስጽ ነፍሱንም ሲዘልፍ በነበረበት ጊዜ ሰይጣን ንግግሩ በሚያምር ሰው መነኩሴ መስሎ ወደ እሱ መጣ። ሕፃኑንም ሰላም ላንተ ይሁን፣ አንተ ሕፃን ነህና ለምን ትተክዛለህ? አለው። እኔ ሽማግሌ ነኝ፣ ትእዛዜን ስማ፣ ከመጻሕፍትም የሰማሁትን እነግርሃለሁ። ራብና ብርድ እግዚአብሔርን ያስረሳሉና በአባትህ ቤት ብትኖር ይሻልሃል፣ የወደድከውንም እንድትበላ በማለት ሰይጣኑ ሕፃኑን እንዲህ ሲል አነጋገረው። ዓይነ ልቦናው የተከፈተለት ሕፃንም እንዲህ አለው። ቁመና ሽማግሌ ይመስላል፣ አነጋገርህ ግን ሐሰተኛ ነው። ወደ አባት ቤት ሂድ የምትለኝ በጌታችን በቅዱስ ወንጌል የተናገረውን አልሰማህምን? አባትና እናቱን፣ ሚስቱን፣ ወንድ ልጁንም፣ ሴት ልጁንም፣ ቤቱንም፣ ንብረቱንም፣ ወርቁን፣ ብሩን ስለ ስሜ የተወ በዚያ ዓለም መጥቶ እጥፍ ዋጋ ያገኛል፣ በሚመጣው ዓለምም የዘላለም ሕይወትን ይወርሳል አለው። ሰይጣንም ሕፃኑን ልጄ እኔ መልካም ነገር አደረግኩልህ፣ በረሃብና በብርድ እንዳትሞት ነገርኩህ። አንተ ግን ክፉ አስመስለህ ትዘልፈኛለህ፣ እኔ ግን እታገስሃለሁ። ሽማግሌ ነኝና አንተ ምንም የምታውቀው ነገር የለህም ሕፃን ስለሆንክ አለ። ልጄ ስማኝ፣ ወደ አባት ቤት ለመሄድ ብትፈራ እንኳን የእንጨት ፍሬ ብላ፣ ውሃም ጠጣ፣ ቅጠልም ልበስ፣ በረሃም በጽብ በብርድ እንዳትሞት እንዲህ ያለ ምክር ይሻልሃል፣ አንተ ሕፃን ነህና። ሕፃኑም መልሶ አንተ እርጉም ከኔ ራቅ አለው። አንተ ሽማግሌ መስለህ ነፍሴን ልታስታት ትፈልጋለህን? ለፈጣሪ ምን ነገር ይሳነዋል? የወደደውን ያደርጋል። ድንጋዩንም ዳቦ ውሃውንም ወይን ያደርገዋል። የፀሐዩንም ግለት ቀዝቃዛ ቀዝቃዛውንም ትኩስ ያደርገዋል። የተጠማችውንም ምድር ያረካታል፣ ያለመልማታል፣ ፍሬንም ትሰጣለች። ስጋ የለበሰ ሁሉ ታጠግባለች። ሰው ወደ በረሃ በሚወጣበት ጊዜ ይራባል፣ ይጠማል፣ በየጊዜውም ይጠግባል፣ ይረካል። ልቤ የመከረኝ ይሻለኛልና ከኔ ራቅ አለው። ሰይጣንም የምትናገረው የቃልህ አነጋገር አልገባኝም፣ ልቤ በእርግና ተሰውሯልና አንተ ልጅ ንገረኝ አለው። ሕፃኑም ልነግርህ ትወዳለህ አለው። አዎን፣ እግዚአብሔር በፍጥረቱ ሁሉ ላይ ስልጣን አለው። የንግግሩን ትርጓሜ ሁሉ ነገረው። ሰይጣንም ከሕፃኑ አንደበት በሰማ ጊዜ አንገቱን ደፍቶ አዝኖ ቆመ፣ ሊያስተውል አልተቻለውምና። ሕፃኑም ሰይጣን ነፍሱን ለማጥፋት ተስኖ ሲተክዝ ባየው ጊዜ አንተ እርጉም ከኔ ራቅ አለው። በፈጣሪ ኃይል አዝዤሃለሁ፣ ወደ ገሃነም ውረድ አለ። ያን ጊዜም የእግዚአብሔር መልአክ ወርዶ ምድሩን ሰንጥቆ ወደ ገሃነም ጣለው። ሲወርድም ወዮልኝ፣ በዚህ ሕፃን ምክንያት ጥፋት አገኘኝ እያለ አለቀሰ። ከዚህም በኋላ ሕፃኑ ወደ እግዚአብሔር ጸለየ። ጸሎቱንም ጨርሶ ሕፃኑ ከዚያ ቦታ ሄደ።
በረሃውንም ፍርኩርኩታውንም ዞረ። በዚያም ፈጣሪ ልመናዬን ስማኝ እያለ ጸለየ። ያን ጊዜ የእግዚአብሔር መልአክ ከፀሐይ የሚያበራ ጻዕዳ ህብስት ይዞ ወረደና እነሆ እግዚአብሔር ብላ ብሎሃል አለው። ስለ እኔ ደክመሃልና እኔም በጎ ዋጋ ሰጠሃለው። ይህንን ብሎ ከፊቱ ተሰወረ። ሕፃኑም በጉልበቱ ተንበርክኮ ሰገደ። አምላኬ ሆይ ስግደት ይገባሃል አለ። የተራበውን ታበላዋለህ፣ የተጠማውንም ታጠጣዋለህ ብሎ ህብስቱን ከመልአኩ ተቀብሎ በላ። የአቡነ ገብረ መንፈስ ቅዱስ ልመናው ይደረግልን፣ በረከቱም ይደርብን ለዘላለሙ አሜን። በጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በሞቱ ቀን የተደረገ ተአምር ይህ ነው። ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን። ከዚህ በኋላ በመጋቢት 3 ቀን አባታችን አቡነ ገብረ መንፈስ ቅዱስ ታመመ። ያን ጊዜም ዕድሜው 562 ነበር። ከዚያ ሰዓት ብዙዎች ቅዱሳን ገዳማውያን በረከቱን ይቀበሉ ዘንድ ከግብፅ፣ ከኢትዮጵያ፣ ከአራቱም ማዕዘን ወደ እሱ መጡ። ከደዌው ብርታት የተነሳ ታሞ ከምድር ላይ ወድቆ ባዩት ጊዜ አደነቁ። ከዚያ በፊትም ለስጋው እረፍትን ሲሻ አመመኝ ደከመኝ ብሎ ሲተኛ አይተውት አያውቁም ነበርና ወደ ቤት ጥላ ሳይገባ ለዓይኖቹም እንቅልፍን ለቅንድቦቹም ሽልብታን ለግንጮቹም እረፍትን ሳይሰጥ እንደ ብርሃን አምድ የተተከለ መስሎ ቆሞ ይኖር ነበር እንጂ ለእግዚአብሔር እንደተሳለ ለያዕቆብ ፈጣሪም ቃል እንደገባ መጠን። ነገር ግን በእነዚያ 2 ቀኖች መካከል ከደዌው ጽናት የተነሳ ተጎዳ፣ ሰውነቱ ሁሉ ደከመ። መጠለያ በሌለበት ዱር ተኛ። በምድረ በዳ በረሃ ታላቅ ዛፍ የማይናወጥ አምድ ወደቀ። የሰው ስርዓቱ ይህ ነውና የሰው ወገን ሁሉ መጨረሻም ይህ ነውና ይኸውም ሞት ነው። ገዳማውያንም ቅዱሳንም መሞቱን በተረዱ ጊዜ ከእሱ በመለየታቸው አለቀሱ፣ አዘኑ። ያለቀሱ ሰዎች ብቻ አይደሉም፣ ተራሮች፣ ኮረብቶች፣ ምድሮችም ሁሉ አለቀሱ እንጂ። ጻድቅ በሕይወቱ ሳለ እግዚአብሔር ለእሱ ስለሚያደርግለት ቸርነት ዝናም በላዩ እንዳይዘንብበት ሲከላከል እንዲህ ይል ነበር። ብፁዕ አባታችን በእኔ ኃጢአት ምክንያት ከዝናብ ጠል ተከለከለች ይልና ተነስቶ ወደ ሌላ ቦታ ይሄድ ነበርና ያቺ ምድርም ጠል ልምላሜ እንድታገኝ ያደርግ ነበር። ስለዚህም ምድር አለቀሰች፣ ተራሮችም የበረከቱ የረድኤቱ ጠል ያገኙ ዘንድ መጠለያ ሆኗቸው ነበር። ስለዚህም ተራሮች ኮረብቶችም አለቀሱ። እነዚያ 60 አናብስትና 60 አናብርትም አለቀሱ፣ ተጨነቁ። በዘመኑ ሁሉ አባት በሕይወቱም ቸር መጋቢ ሆኗቸው ነበርና ምግባቸውም እግሮቹ የረገጡት ትቢያ ነበርና፣ ጻድቁ ግን በሕማሙ ደስ ይለው ነበር። በዘመኑ ሁሉ ያገለግለው የነበረው የፈጣሪውን ፊት ለማየት ተስፋ ያደርግ ነበርና በእውነትም ደስታ ይገባዋል። በሕጉ ተጋድሎ፣ በሃይማኖት፣ በትዕግስት፣ በጾም፣ በጸሎት፣ በላብ፣ በድካም፣ በብርድ፣ በመራቆት ሰይጣንን ድል የነሳ ታጋይ ነውና በእውነትም ደስታ ይገባዋል። የጌታውን መክሊት ያረባ ነጋዴ ሲሆን እርሱ በጥቂቱ የታመነ በጎ አገልጋይ ነውና በእውነትም ደስታ ይገባዋል። በኢትዮጵያና በግብጽ የሰራ ሃይማኖትን ፍሬ የዘራ ገዳማትን፣ ዋሻዎችን፣ መንፈሳዊ ሀብትንና በረከትን ያገኙበት ገበሬ ነውና ከእነሱም ታላላቆቹና የተቀደሱ ቦታዎቹም በቁመቱና ስፍር ቁጥር በሌለው ስግደቱ የፈሰሰውን ላቡን የጠጡ ምድረ ከብድና ምድረ ዝቋላ ከእነሱ ውስጥ ናቸው። ሐመልማለ ገድሉን የለበሱ ሀብቱን በረከቱን የተሞሉ ናቸውና ስለዚህም የጌታውን ፊት ለማየት ይቸኩል ነበር። ከዚህ በኋላ ፊው የዓለም ድካም የሚለይባት ይህችን ሰዓት ይጠብቅ ነበር። ከፈጣሪው አንደበትም የክብር ቃልን ይሰማ ዘንድ ቅዳሜ ማታ ለእሁድ አጥቢያ ይቹም መጋቢት 5 ቀን መሆኗ ነው። አባ ገብረ እንድርያስ ከገዳሙ ስጋውን ለመገነዝ መጣ።
ሌሎችም በሕይወቱ ያውቁት የነበሩ ቅዱሳን ሁሉ መጡ። መንፈቀ ሌሊት በሆነ ጊዜም ያለባት በረሃ ድንገት መላዋ ብርሃን ሆነች። በገዳማውያን ቅዱሳን በሰማያውያን መላእክትም ተመላች። ጌታችን ኢየሱስ ክርስቶስም በማይመረመር ክብር ጌትነት መጣ። ከእሱ ጋርም የእልፍ እልፍ መላእክት ቅዱሳን ሁሉ ማለት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መለኩሳት መጡ። ከታላቁ አባት ከአባ እንጦንስ ጀምሮ እስከ እርሱ የነበሩ ሁሉ መጡ። በመካከላቸውም ንጉሥ ዳዊት እንዲህ እያለ ይዘምር ነበር። በእግዚአብሔር ፊት የጻድቅ ሞት የከበረ ነው። የጻድቃን መከራ ብዙ ነው፣ ግን እግዚአብሔር ከሁሉም ያድናቸዋል። በዓለም መከራ የተቀበለ በዘላለም በሕይወት ይኖራል። በቤት የሚኖሩ ሁሉ ብፁዓን ናቸው፣ ለዘላለሙ ያመሰግኑሃል። በስራቸው ንጹሐን የሆኑ ብፁዓን ናቸው። በእግዚአብሔር ሕግ ጸንተው የሚኖሩ ብፁዓን ናቸው። ይህቺ በር በእግዚአብሔር ናት፣ ጻድቃን ወደ እሷ ይገባሉ እያለ ይዘምር ነበር። ያን ጊዜ ጻድቅ አባታችን አቡነ ገብረ መንፈስ ቅዱስ ሰገደ፣ ለፈጣሪውም ምስጋና አቀረበ። ጌታችንም ወዳጄ ገብረ መንፈስ ቅዱስ ደስ ይበል፣ ከእናትህ ማኅፀን ቀድሻለሁና ከማኅፀንም ሳትወጣ የተመረጥ አድርጌሃለሁና እኔን ለማገልገልም የምትበቃ አድርጌሃለሁና ና ወደ ዘላለም ደስታ ግባ። በጥቂቱ የታመንክ አገልጋይ በብዙ ወገን እሾመሃለሁ። ወዳጄ ደስ ይበል፣ ስምህ በሰማያት በሕይወት መጽሐፍ ተጽፏልና። እነሆ ለዘላለሙ የማይጠፋ አክሊል አዘጋጅቼልሃለሁ፣ በመንግስቴ ከኔ ጋር ትነግሳለህ አለው። አቡነ ገብረ መንፈስ ቅዱስም እንዲህ አለ፣ ለባሪያ እንዲህ ያደረግህ ምስጋና ላንተ ይሁን። አሁንም ጌታዬ ልመናዬን ስማ፣ ጸሎቴንም ተቀበል። አቤቱ የኢትዮጵያን ሰዎች ይቅር በላቸው፣ ቸርነትም ለዘላለም ከእነሱ ጋር ይሁን። አቤቱ ስሜን በምድር ሁሉ የታወቀ የተገለጠ አድርግልኝ። ስሜን በምድር የሚያስበውን ሁሉ አቤቱ በቸርነትህ በሰማያዊ መንግስትህም አስበው። አቤቱ ነፍሴን ተቀበል። አሜን። ጌታም እንዲህ አለ፣ የመረጥኩ ወዳጄ ደስ ይበል፣ የለመንከኝን ሁሉ አደርግልሃለሁ። አንተ በኖርክበት ዘመን ፈቃዴን ፈጽመሃልና እኔም እንዳንተ ካሉት ጋር በሰማያት ደስ አሰኝሃለሁ። በምድር ስምህን የሚያስበውን ሁሉ እኔም በቸርነት ያስበዋለሁ፣ በረከቴንም አበዛለታለሁ። ስምህን የጠራ መታሰቢያህንም ያደረገ በመታሰቢያ ቀን ለቤተ ክርስቲያን ዕጣን፣ መብራትን፣ መስዋዕትን የሰጠ፣ ለተራበው ያበላ፣ ለተጠማውም ያጠጣ፣ ለተራቆተው ያለበሰ፣ ስለ ስምህ መልካም ነገርን ያደረገ፣ የገድልህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ፣ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን ለዚህ ሁሉ ዋጋቸውን እሰጣቸዋለሁ። የኢትዮጵያን ምድርም አስራት ልትሆን ሰጥቼሃለሁ። ወዳጄ ና መንግስተ ሰማያት ደስ ይበል፣ በመንግስተ ሰማያት ደስ ይበል። ጌታም ይህን ባለው ጊዜ የጻድቅ ነፍሱ ከስጋው ተለየችና ጌታችን ተቀበላት፣ ወደዳት፣ የብርሃን ልብስም አለበሳት፣ በማይጠፋ አክሊልም አከበራት። ያን ጊዜም ሰማያውያንና ምድራውያን ደስ አላቸው። ይህ ሁሉ ጸጋ ለቅዱሳኑ የሚሰጥ የእግዚአብሔርንም አመስግኑ። በዚህ ሁኔታ የጻድቅ ነፍሱ ወደ መንግስተ ሰማያት ገባች። ስጋው ግን እግዚአብሔር በፈቀደው ቦታ እስከ መጨረሻይቱ ቀን ተጠብቆ ይኖራል። የአቡነ ገብረ መንፈስ ቅዱስ ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን። የአባታችን የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በተቀደሰችበት ቀን የተደረገ ይህ ድንቅ ተአምር ነው። ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን። የብፁዕ አባታችን የባሕታዊው መምህር አቡነ ገብረ መንፈስ ቅዱስ ካረፈ በኋላ የተደረገ የመጀመሪያው ተአምር ይህ ነው። ስመ መንግስቱ ካልዕ ቴዎዲዮስ የተባለ የኢትዮጵያ ንጉሥ እንድርያስ በነገሰበት ወራት በኢትዮጵያና በግብፅ 562 ዘመን በድካም በብዙ ገድል ከኖረ በኋላ አባታችን አቡነ ገብረ መንፈስ ቅዱስ አረፈ። ይህ ንጉሥ እንድርያስ ለመነኩሳት ብዙዎች ምኔታትን ገዳማትን ሰርቷል። በእርሱ ዘመን የአባታችን የአቡነ ተክለ ሃይማኖት አጽም ፈልሶ ወደ ቤተ ክርስቲያን ገባ። እንዲሁ አቡነ ገብረ መንፈስ ቅዱስ ባረፈ ጊዜ ይህ ንጉሥ በደብረ ዝቋላ ብዙዎች አብያተ ክርስቲያናትን ሰራ። መጀመሪያይቱ በጌታችን በኢየሱስ ክርስቶስ የተሰራች ናት። ሁለተኛይቱ በእመቤታችን በድንግል ማርያም ስም የታነጸች ናት። ሌሎቹ ከነሱ ጋር የተሰሩ አሉ። በዚህች ገዳም ውስጥም በዓል ሰራ። አንዱ በጥምቀት 27 ቀን በመድኃኔ ዓለም ስም የጌታችን የመድኃኒታችን የዓለም የሞቱ መታሰቢያ ቀን በመጋቢት 27 ቀን ስለ ሆሳዕና እሱም በአብይ ጾም መካከል ስለሆነ የቤተ ክርስቲያን ሕግም በጾም መካከል በዓል እንዳይደረግ ያዛልና። ስለዚህም ንጉሥ የጌታን የመድኃኔ ዓለም የሞቱን መታሰቢያ በዓል ምዕመናን ያደርጉ ዘንድ ሰራ። ሁለተኛም የጌታችን የመድኃኒታችን የልደቱ መታሰቢያ በሆነው በታኅሳስ 29 ቀን የአቡነ ገብረ መንፈስ ቅዱስ የልደቱ መታሰቢያ ተጨምሮ እንዲከበር አዘዘ። እነዚህን በዓላት በጸሎት፣ በማህሌት፣ በቅዳሴ፣ በቁርባን፣ በአቡነ ገብረ መንፈስ ቅዱስ ጸሎት በጌታችን በኢየሱስ ክርስቶስ ቸርነት የሚገኘውን ዋጋ ተስፋ አድርገው ምዕመናን ያከብሩ ዘንድ አዘዘ። በአባታችን በአቡነ ገብረ መንፈስ ቅዱስ ስም በታነጸች ጊዜ የሞቱ መታሰቢያ የሆነው የመጋቢት 5 ቀን ለውጥ በሆነችው በጥቅምት 5 ቀን በዓሉ በተደረገ ጊዜም በቅዳሴ ስርዓት ላይ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር በፍጹም ክብር በፍጹም ምስጋና ተገለጠ። እልፍ አላፍ መላእክትም የእልፍ እልፍ የሚሆኑ መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኩሳት ከበውት ነበረ። በመካከላቸውም ግርማን ባለሟልነትን የተጎናጸፈው የጌታችን የኢየሱስ ክርስቶስ ሐዋርያና አገልጋይ አቡነ ገብረ መንፈስ ቅዱስ ነበር። በቤተ ክርስቲያን የተሰበሰቡት ሁሉ ደስ ብሏቸው እግዚአብሔር በቅዱሳኑ ድንቅ ነው እያሉ ምስጉን ልዑል የሚሆን እግዚአብሔርን አመሰገኑት። ንጉሱም ስጋውን ደሙን ተቀበለ። በዚች ቀን የሆነው ደስታ እጅግ ብዙ ነበር። በበዓሉ ፍጻሜም ሕዝቡ ደስ ብሏቸው ቸር ደግ ለሆነ አገልጋይ ለአቡነ ገብረ መንፈስ ቅዱስ ይህን ጸጋ የሰጠውን እግዚአብሔርን እያመሰገኑ ወደ ቤታቸው ተመለሱ። ለእኛም የጌታችን የኢየሱስ ክርስቶስ ይቅርታው ቸርነቱ በሕዝበ ክርስቲያኑ ይደረግልን። በአቡነ ገብረ መንፈስ ቅዱስ ጸሎትም የሚገኘው በረከት ይደረግልን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ተፈጸመ።